የባርነትን ቀንበር የሰበረ ስብዕና።
اللات والعزى خير أم رب محمد؟ أحد أحد. بل اللات والعزى. أحد أحد.
አካባቢው በድቅድቅ ጨለማ ተውጧል። አልፎ አልፎ የነፍሳት ሲርሲርታ ይሰማል። በፀሐይ ተቃጥላ የዋለችው መሬት ትሰክናለች። የከተማዋ ነዋሪዎች በጥልቅ እንቅልፍ ውስጥ ይዋኛሉ። አስጨናቂ ህልም ጣልቃ ያልገባበት መሳጭ እንቅልፍ። ሕይወታቸው በሙሉ በቀልድና ዛዛታ የተሞላ ነው። ለበጎ ነገር ደንታ የሌለው ሕዝብ፣ ከሴትና አስካሪ መጠጥ ውጪ ቁም ነገር የማይታየው ትውልድ፣ የሞራል ይዞታን ከሚያፈራርሱ ጸያፍ ተግባራት ሌላ ግድ የማይሰጠው፣ ሴሰኝነት የነገሰበት የድንቁርናው ማህበረሰብ ሁሉ ነገር በዱንያ ብቻ የሚገኝ ብሎ እየተሞኘ ከሞት በኋላ ሕይወት መኖሩን ያስተባበለ። ነዋሪዎቹ ማለዳ ላይ ከተኙበት ፍራሽ ሲነሱ ለነፍሳቸው ተገዢ በመሆን ጣዕም ካለው የሕይወት ምንጭ ሁሉ የማይጎነጩት ነገር የለም። ስሜታቸውን የሚያረካ ነገር በዞረበት ሁሉ ይዞራሉ። ብርሃን ተራውን ለጨለማ እየለቀቀ ጊዜ በድካም የዛለ አካሉን እንደሚያሳርፍ እንስሳ ተዘርረው ይተኛሉ። ጽልመቱ ተገፈፈ፣ የስክነቱ ግርዶ ረገፈ፣ የአውራ ዶሮዎች ጩኸት ነገሰ። ፀሐይ ትነቃ ዘንድ ጆሮዋ ቃጨለ። ከእንቅልፏ ነቃች፣ ብሩህ ፈገግታዋን ረጨች። ጭልጥ ያለ እንቅልፍ ውስጥ የገቡት ነዋሪዎችን የቤት መስኮት ሰርስራ በመዝለቅ ብርሃኗን ለገሰች። ነዋሪዎቹ አዲሱን ቀን በጸጋ ይቀበሉት ዘንድ ቀኑን በጸዳሏ አፈካችው። የሕይወትን ስንክሳር ይከውኑ ዘንድ ሰማዩን ገለጠችው። ሕይወት በዛቢያዋ ላይ በዝግታ መሽከርከር ይዛለች። የመካ ነዋሪዎች በንግድ እንቅስቃሴ ሰጥመዋል። ይሸጣሉ፣ ይገዛሉ፣ ይለዋወጣሉ። ዘና ብለው በወሬ ያንሾኳሾካሉ። ትናንት የፈጸሙት ግፍ ከህሊና ማህደራቸው አልሰፈረም። ለቅጽበት ትውስ አይላቸውም። በሐቅና በሐሰት መካከል የተፈጠረውን እልህ አስጨራሽ ትግል ከዚያች ቅዱስ ምድር በላይ ያስተናገደ ሌላ ምድር ያለ አይመስልም። በቀጥተኛ ፍኖትና በጥመት መካከል የተደረገ ታሪካዊ ትግል፣ ከፊሎችን ከፍ አድርጎ ከፊሎችን ዝቅ ያደረገ ወሳኝ ትግል። ኡመያ ኢብኑ ኸለፍ የተሰኘ የመካ ነዋሪ ምድሪቱን በግሪላ እግሩ እየደቃ በፍጥነት መጣ። ከኋላው ጥቁር የቆዳ ቀለም ያለው ባሪያ አስከትሏል። ሰውነቱ የከሳ ለግላጋ ወጣት ነው። ጉንጮቹ ተሰርጉደዋል። ጸጉሩ ችምችም ያለ ነው። ኡመያ የካዕባ በር አካባቢ ሲደርስ ፍጥነቱን ቀነሰ። መሬት ላይ ብቻዋን እንዲጓዝ የተፈቀደለት ይመስል መንገዱን በሰውነቱ አጠበበ። ፍጥነቱን ቀነሰ። ከኋላ ያስከተለውን ባሪያ በንቀት ዓይን ተመልክቶ እንዲህ አለው፣ ቢላል ሆይ፣ ባለፈው ዓመት የገጠመህ ስኬት ዘንድሮም እንዲደገም እሻለሁ። ትርፋማ ንግድ በማከናወን ረገድ የነበረህ ስኬት ጎሳችን ንብረቱን በአንተ ቁጥጥር ስር እንዲያደርግ አስገድዶታል። ነገር ግን ኪሳራ ቢያጋጥምህ ብሎ ወሬውን ሳይጨርስ ቢላል ጣልቃ በመግባት ችግር የለውም ጌታዬ፣ በእኔ የሆነብኝ አለው። ውድ አድማጭ፣ ባርነት ምን እንደሆነ ገባህ? አሳዳሪህ ከአንተ የሚጠብቀው የእርሱን መሻት እንድታሟላ ብቻ ነው። ቀንበርህን ሳያወርድልህ ባስመዘገብከው አመርቂ ውጤት የይስሙላ ሙገሳ ይቸርሃል። አስደናቂ ለውጥ ስታመጣ ስምህ ይነሳል። የትርፍህ ሰሞን ስምህ ይወደሳል። የክስረትህ ዘመን ስምህ ይኮስሳል። ከአንደበትህ ለማውጣት ያልተፈቀደችልህ ቃል ኪሳራ የምትለው ቃል ናት። ሁሌም በለስ ይቀና ዘንድ ተፈርዶብሃል። አሰሪህ ፈገግታውን የሚቸርህ ደክመህ ስታተርፍ እንጂ ለፍተህ ስትከስር አይደለም። ኡመያ በቢላል ንግግር ልቡ ተረጋጋ። ቢላል ሆይ፣ የቁረይሾች ቅፍለት ነገ ማለዳ ስለሚንቀሳቀስ ዛሬ በፍጥነት ቅፍለታችንን ማዘጋጀት አለብን አለው። ቢላልም ጌታዬ፣ ትዕዛዝህን ለመፈጸም ዝግጁ ነኝ አለ። ኡመያም በዚህ ጉዞ ልጄ ተከትሎህ ይሄዳል፣ የቅፍለቱ ኃላፊነት ግን ሙሉ በሙሉ አንተ ላይ ነው የወደቀው አለው ቢላልን። ኡመያ ቢላልን ከኋላው አስከትሎ በዝግታ ወደ ካዕባ ተጠጋ። አይኖቹን ወደ አንድ ጥግ ወረወራቸው። የቁረይሽ ሹማምንቶች በካዕባ ዙሪያ ተሰብስበው ወሬ ሲሰልቁ ተመለከተ። ወደ ባሪያው ቢላል ዞር አለና ለሁበል የምታቀርበውን ቁርባንና የንግድ ጉዞ ጉዳይህን አማክረው፣ ስትጨርስ ከወሬው ማዕድ ላይ እጠብቅሃለሁ አለው። ኡመያ ወደ ሹማምንቶቹ አመራ። ቢላል ወደ ታላቁ ጣዖት ተጠጋ። የመካውያን ሙሽሪኮች ኃያል ጣዖት ወደ ሆነው ሁበል ቀረበ። ሁበል በሰው ምስል ተቀርጾ ከከበረ ድንጋይ የተሰራ ጣዖት ነው። እጆቹ በወርቅ የተሽቆጠቆጡ ናቸው። እግሮቹ ላይ 7 የዕድል እንጨቶች ተንጠልጥለዋል። ዕጣ ፈንታ ጠቋሚ እንጨቶች ናቸው። ቢላል ወደ ሁበል ይበልጥ ቀረበ። ባልና ሚስት ከሁበል ፊት ቆሞ ተመለከተ። ሚስት አራስ ልጇን አቅፋለች። የጨቅላ ሕፃኑ ልጆች ከአምላካቸው ሁበል ፊት ተካሰው ፍርድ እየጠበቁ ነው። አባት ልጁ የኔ አይደለም ይላል። እናት ያንተ ነው እያለች ትሞግታለች። ከሁበል ጎን የተቀመጠው ካህን ደግሞ እንጨቶቹን ያወዛውዛል። ዙሪያውን ብዙ ሰዎች ከበዋል። እንጨቶቹ እየተሽከረከሩ ታዳሚያኑ የፍርዱን ውጤት በጉጉት ለመስማት ትንፋሻቸውን ሳቡ። በለስ እንደሚበላ ግመል አንገታቸውን መዘዙ። በሕፃኑ ወላጆች ፊቶች ላይ የላብ ምንጭ ፈለቀ። በአካባቢው ጸጥታ ነገሰ። ወላጆቹ በውጥረት ታመሱ። በተለይ እንስቷ እጅግ በጣም ተጠበበች። የአምላኳን ሁበል ውሳኔ በምጥ ጠበቀች። የዕድል ጠቋሚው እንጨት ወጣ። ከእንጨቱ ላይ ግልጽና የማያሻማ የሚል ጽሑፍ መስፈሩ ሲታይ የእንስቷ ፊት ከጨረቃ ይበልጥ ፈካ። በደስታ ፈነጠዘች። ልጇን በእቅፏ አስገብታ ሳመች። አየሩን በረጅሙ ማገችው። ያስገባችውን አየር መልሳ በረጅሙ አወጣችው። ወደ ባሏ ተጠጋች። ወቀሳ ያዘሉ አይኖቿን እያንከባለለች ተመለከተችው። ምልከቷ ከመናገር ይበልጥ መልእክት አዝሏል። ነገር ግን በዚህ አልጠገበችም። አምላካችን የሰጠውን የማያዳግም ውሳኔ ተመለከትክን? ብላ ተቆጣችው። ባሏም አንገቱን ሰብሮ ጸጥ አለ። ከአካባቢው ሁሉም ተበተነ። ቢላል ኢብኑ ረባህ ብቻውን ቀረ። እርጋታ በተሞላበት መንፈስ ወደ ካህኑ ቀረበ። ለአምላኩ ሁበል ያዘጋጀውን ስጦታ ቀረበ። በመቀጠል ቢላልም እያጉተመተመ እንዲህ አለ። ይቀጥል።